እንደዚሁም ድጎማ ሊሆን ይችላል። አላህ ሱብሓነሁ ወተዓላ ጸጋውን ከሰጣቸው ሰዎች ሊጠይቁ ይችላሉ። ሲሰጧቸው እንዴ እኔ ብዙ ነበር የጠበቅኩት፣ ይሄ ካንተን አልጠብቅም የሚለውን ነገር ቅሬታ ያሰማሉ ማለት ነው። ያ ሊሆን አይገባም። ይሄ አንደኛው ከዚህ አያት የምንረዳው ነገር ነው። ሁለተኛ خذ العفو وأمر بالعرف የሚለው ላይ የምንረዳው ነገር ሰዎች በገንዘብ ብቻ ሳይሆን ከባህሪያቸውም እንደዚሁ የሰዎች ባህሪ ከባህሪያቸው የሚለግሱልን ሰው ለአንተ ብሎ ሊጨነቅ አይገባም። ባህሪው እንደዚሁ ነው። ሊጠበብልህ አይገባም ሰው ማለት ነው። አንዳንድ ሰዎች ለነሱ ኺድማ የተፈጠሩ ይመስላቸዋል። መጥተው ብቅ ሲሉ ገና ሰዎች ተነስተው ካልተቀበሏቸው፣ ፈገግ ብለው ካልተቀበሏቸው፣ ተጨንቀው ካልተቀበሏቸው ደረጃቸው ዝቅ ያለ ይመስላቸዋል። እንዴት እኔን ያክል ሰው እንደዚህ አቀባበል ይደረግልኛል? እንዴት እኔን የመሰለ ሰው በዚህ መልኩ ይቀበሉኛል? የሚለው ነገር ቅሬታ ያሳድርባቸውና ወንድሞቻቸው ላይ ያው የቀልብ መራራቅ ይኖራል ማለት ነው። ያ መሆን የለበትም። خذ العفو ሰው በተፈጥሮ የሚሰጥህን ነገር ተቀበል። ሳይጨነቅልህ ሳይጠበብልህ የሚሰጥህን ነገር ተቀበል፣ ከባህሪውም ማለት ነው። ሙጃሂድ እንደሚሉት عليه رحمة الله ይሄን ነገር ወደ ዱዓቶች ስናመጣው በተለይ ደግሞ ይሄ ማህበረሰቡን በአጠቃላይ ነው፣ ሰዎች ጋር ያለን ሙዓመላ ነው። ወደ ዱዓቶች ስናመጣው ደግሞ ዱዓት እንደ ዱዓት ዳዕዋ በሚያደርጉበት ጊዜ ዳዕዋ የሚያደርጉትን ነገር እንደ ማህበረሰቡ አይነት እንደ አካባቢው አይነት ዳዕዋቸው የተቀባይነቱ ደረጃ አንድ ላይሆን ይችላል። ስለዚህ ሰው የሰጠህን ነገር ተቀበል። ዳዕዋህን ተቀብለሃል፣ በደንብ ተቀብሎ በሚፈለገው ደረጃ ነው እየሄደልህ ያለው፣ እሰየው ጥሩ ነው። ካልሆነ ደግሞ ለምን ግዴታ የኔን ሀሳብ መቀበል አለባቸው፣ ግዴታ የኔን ዳዕዋ መቀበል አለባቸው፣ ግዴታ እንደዚህ መሆን ያለበት ብሎ ሰው መጨነቅ የለበትም ማለት ነው። ከዛ በኋላ ምንድን ነው የሚለው አላህ ሱብሓነሁ ወተዓላ خذ العفو ካለ በኋላ وأمر بالعرف፣ በተለይ ዱዓቶች ዘንድ ማለት ነው። በጥሩ ነገር ደግሞ እዘዝ። አንተ ችግር የለበትም፣ በቃ ችግር የለበትም። አንተ ሰዎች የሚሰጡህን ነገር ተቀበል፣ ትንሹንም ብዙንም ተቀበሉህ፣ አንተ ሊያሳስብህ አይገባም። አንተ ከአንተ የሚጠበቀው ዳዕዋ ማድረግ ብቻ ነው ማለት ነው። ከዛ በኋላ ይሄን አያት ካለ ከጨረሰ በኋላ وأعرض عن الجاهلين ይላል። ይሄን ዳዕዋን በምታደርግበት ጊዜ በምትናገርበት ጊዜ ጃሂሎች መጥፎ ነገር ሊሰነዝሩብህ ይችላሉ። አንተ የማትወደው ነፍስያ የማይወደው ነገር ሊመጣብህ ይችላል። ኢዕራድ አርግ፣ ተዋቸው። وإما ينزغنك من الشيطان نزغ ይላል። ከዛ በኋላ እንደው ከሸይጣን የሆነ ወደ አንተ ጉትጎታ ቢመጣብህ፣ ሰዎች የሆነ ነገር በሚሰጡበት ጊዜ ቅድም እንዳልነው በገንዘብም ሆነ በአኽላቅ በሚሰጡህ ጊዜ እንዴት ይሄ ነገር ሊሆን ይችላል፣ ይሄ እኔን አይመጥንም የሚለውን ነገር አንተን አይመጥንም የሚለው ጉትጎታ ሊያመጣብህ ይችላል። وإما ينزغنك من الشيطان نزغ فاستعذ بالله፣ أعوذ بالله እንደዚህ ማለት የለብንም ብለህ ነፍስያህን መገሰጽና ነፍስያህን መመለስ ይኖርብሃል የሚለውን እንደ ተደቡር እንደ ሀሳብ ለማሰባሰብ ፈልጌ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።